ሻይ ረፍት እየወሰድን ወግ በነቢዩ ይቀርብልናል። የእሱን ወግ ደግሞ ተከታተሉ።
ውሎዬ ይላል ርዕሱ። እንደ ልማዴ ጠዋት ተነሳውና ቁርስ ቢጤ ቀማምሼ ወደ ስራ ልሄድ እየተዘጋጀው ሳለ ተከራዬ ስብከት ይሁን ጩኸት ግር የሚለኝን ነገር ከፍታለች። ና ትፈለጋለህ፣ ይህ ሁሉ ላንተ ነው ምናምን ምናምን ይላል ድምፁ። የድምፁን ጩኸት ብስጭት አድርጎኝ እናም አከራይ መሆኔን ለማሳየት ቆጣ ብዬ ምን ነው ሳይነጋ በጩኸት ምትበጠብጭኝ ብዬ ሳልጨርስ ይህ የምትሰማው ድምፅ የብጥብጥ አይደለም፣ የተበጠበጡትን የሚያረጋጋ፣ ሰላም ላጡት ሰላምን የሚሰጥ ብቸኛ የእረፍት ድምፅ ነው አለች። ይቺ ጉደኛ አልኩና በውስጤ የውጩን በር ከፍቼ ብስጭት በተሞላው መልኩ ጓ አድርጌ ዘጋሁት። ወደ ስራ የሚያደርሰኝን ትራንስፖርት እየጠበቅኩ ባጃጆች ሙልት ሙልት ብለው ባጠገቤ ያልፋሉ። አንድ ባጃጅ ከጀርባው የለጠፈውን ሳነብ በትልቁ ሁሉ ላንተ ነው ይላል። ምኑ ብዬ ፍጥጥ ስል የኢየሱስ መሞት መገረፍ ተብሎ አነስ ተደርጎ ተጽፏል። አነበብኩት። መጠብቀው ታክሲ መጣልኝ። ፈገግ ብዬ ወደ ታክሲው ገባው። ታክሲው የማስታወቂያ ቦርድ ነው የሚመስለው። በዚህ ጥቅስ በዚህ አባባል ብቻ ምኑ ቅጡ ሁሉም ቦታ ጽሁፍ ነው። አጠገቤ የተቀመጠው ሰው ወሬ ማውራት ፈልጓል። ወዲህ ወዲያ ያማትራል። ደሞ ይሄ ምን ሊለኝ ይሆን ብዬ እያሰብኩ አንዱን አባባል እያመለከተ ይህን አባባል አየኸው አለኝ። እኔም እንደገባው ሁሉንም ገረፍ ገረፍ አድርጌ አንብቤ ነበር እና ያው ዳን ምናምን እያለ ሊጨቀጭቀኝ እንደሆነ ስላወቅኩ አይ አላነበብኩትም አልኩኝ፣ ጭቅጭቁን የሚያቆምልኝ መስሎኝ። እውነትህን ነው፣ ብዙ ሰዎች ያዩታል እንጂ ውስጣቸው ያለውን ውስጣቸው አያስቀሩትም፣ ማንበብና መረዳትም አይፈልጉም። ግን ልጁ የሞተው ላንተ ነው፣ ይህ ሁሉ የሆነው ላንተ ነው ምናምን ምናምን ማለቱን ቀጠለብኝ። ብስጭት ብዬ ሳልደርስ ወራጅ ብዬ ከታክሲ ወርጄ ይህን ፀሐይ የኮመኮምኩ ስራ ቦታዬ ደረስኩ። ስራ ቦታዬ ደርሼ ስገባ የስራ ባልደረባዬ ምን ነው አረፈድክ አለችኝ። ያው መንገዱ ምናምን ጭንቅንቁ ምናምን ብቻ ብዙ አልኳት እና ወደ ውስጥ ልገባ ስል ከዋናው የመዳን ቀን እያረፈድክ ነው፣ ሁሉን ላንተ ያደረገልህን አግኘው ብላ ስትል አንቺም ጀመርሽኝ፣ ኧረ ተይኝ ባክሽን ብዬ ወደ ውስጥ ገብቼ ስራዬን መስራት ጀመርኩኝ። ስራ መውጫ ሰዓት 40 ደቂቃ ሲቀረው እንደተለመደው የሚመጡ ሰዎችን ነገኑ ሰዓት አልቋል እያልኩ መመለሴን ጀመርኩ። የስራ ባልደረባዬ ምን ነው ገና አይደለም እንዴ ሰዓቱ ብላ ስትለኝ እረ ዛሬ ከባድ ድግስ አለብኝ ትምህርት ቤቴ ብዬ ፈገግ አልኩ። ይልቅስ ታላቁ ድግስ ጋር እኔ ልውሰድ እሺ በለኝ ብላ የቀኑን ጭቅጭቅ ልትቀጥል ሲቃታት በይ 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 እኔ እቸኩላለሁ ጉዳይ ያለብኝ ብዬ ወጣው። የዛሬው ቀን እንዲሁ በጭቅጭቅ ሆኖ ይዋል እያልኩ ታክሲ ይዤ ወደ ድግስ ቦታው ወደ አለሚቱ ትምህርት ቤት ደረስኩ። እንደ ነገሩ ምግብ ቢጤ ቀማምሼ የቀኑን ውሎዬን የሚያስረሳ ሁለት መለኪያ ከኬሚስትሪ ሁለት መለኪያ ከፊዚክሱ ብቻ ያንንም ይህንንም ሳደባልቅ ጨጓራዬን ስልጥ አመሸው። የትምህርት ሰዓት አልቆ የፈተናው ሰዓት ደረሰ። ቀጥ ብሎ ቆሞ ሳይወድቁ እቤት መድረስ ነበረ። በመጀመሪያው ቆም ስል ድሮ የተማርኩት የመሬት ስበት በደንብ እንዲገባኝ አድርጎ ቁጭ አደረገኝ። ደግሜ ጠንከር ብዬ ተነሳውና ገድገድ ብዬ ቆምኩኝና መምህር አለሚቱ ስለ ትምህርቱ ይመሰገናሉ ብዬ መሬት ነካውሽ አልነካውሽ እያልኩ ወዲህ ወዲያ እያልኩ ወደ ቤት መሄዴን ጀመርኩ። ክብብ አደረጉኝና መታወቂያ አምጣ አሉኝ። ማን እኔ? እረ አልጠጣሁም እኮ በአንድ እግሬ ልቁም ብዬ ስል ዝም በል እና መታወቂያህን አምጣ አሉ። መታወቂያዬን ፍለጋ ኪሴን መዳበስ ጀመርኩ። ግን መታወቂያ የት እንደገባ እንጃ አጣሁት። እቤት ነው ያለው አለቃ እንዳልኩት አስገቡት ወደ ማረፊያ፣ ይሄ ምን ያሾፋል ብሎ ተሳለቀብኝ። እኔም ሊያሳርፉኝ ነው ብዬ ወደ ማረፊያ ሄድኩ። የሆነ የጨለማ ክፍል ውስጥ ወረወሩኝ። አንድ መጽሐፍ የያዘ ያልሰከረ ሰውዬ አይዞ ብሎ ደገፍ አድርጎ ከአንዱ ግድግዳ ጎን አስደገፈኝ።
እናም ወንድሜ ስለምን እንደዚህ ትጠጣለህ? መጠጥ ይጎዳሃል፣ ያጠፋል፣ አንተ እንዲህ መኖር የለብህም ምናምን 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 ማለቱን ጀመረኝ። ለዓለምዬ ኬሚስትሪ ምስጋና ይግባውና እንቅልፍ ይዞኝ ጭልጥ አለ። መንጋቱ አይቀርምና ነጋ። ስነቃ እቤት አይደለውም፣ ክርታስ ላይ ነው ያለሁት። ግራ ገባኝ። ምን እንደተፈጠረ ለማወቅ ወዲህ ወዲያ ማየት ጀመርኩ። ምለውን አጣው። ምጠራው ሰው ጠፋኝ። ለምን እዚህ መጣው? ይሄ የት ነው ብዬ ጮኩኝ። እስር ቤት ነው ያለኸው ብሎ አለኝ። ዞር ብዬ አየሁት። ምን ነው ምንም አታስታውስም? አዎ ብዬ መለስኩ። ማታ ሰክረ ነው ያመጡ ብሎ አለኝ። ልቤ ተሰበረ። ደነገጥኩ። ምን እንዳጠፋው እንኳን ስለማላውቅ ግራ ገባኝ። ልጁም አትደንግጥ፣ ሁሉም ሰላም ይሆናል፣ ብቻ ተስፋ የሚሰጡ ውስጥን የሚያበረቱ ቃላትን ነገረኝ። አሁን ካለህበት እስር ቤት ትወጣለህ፣ ግን ውስጥን ያሰረውን ኃጢአትን፣ ሐዘንን፣ በሽታን ሁሉን ወስዶ ዋጋ የከፈለ አለ። ሁሉን ላንተ ነው፣ ሁሉ ላንተ ነው እሱ ያደረገው፣ ተቀበል አለኝ። የትላንትና ውሎዬ ይሄ ልጅ ያለኝ ነገር ሁሉን ውስጤን ነካኝ። ጌታን ተቀበልኩ። ግን ለምን ታሰርክ ብዬ ስለው ወንጌል ስሰብክ ነው ያሰሩኝ፣ ነገር ግን ጌታ አንተን ሊያድን መንገድ አዘጋጅቶ ነው አለኝ። በመልሱ ተገርሜ ሳለ መርማሪው ስሜን ጠርቶ አስወጣኝና ዋስ ጠርቼ ተለቀቅኩ። ግን እውነተኛው ዋሴን አገኘሁት። ወይ የትላንትናው ቀን! ከቤት ስወጣ ተከራዬ፣ በዚህ ስል ባጃጁ፣ በዚያ ስል የታክሲው ጥቅስ፣ በዚህ ስል የሥራ ባልደረባዬ፣ ወዲያ ስመለስ እስር ቤቱ ብቻ ከበውኝ ቤዛዬን አስገኙኝ። እና ሁላችንም በሁሉም ቦታ በማንኛውም ጊዜ ስለሱ መመስከር ዋና ስራችን እናድርግ። እንደኔ ተከበው የሚድኑ ብዙ አሉና። ሁሌም ካጠገባችሁ ጀምሩ። ላልዳኑት አባታችሁ ወንጌልን ስበኩ። ላልዳኑት እናታችሁ እውነትን ንገሩ። በሌላ ሃይማኖት ሳይሆን ሞትን ተሸክመው የሚዞሩ ናቸውና። አመሰግናለሁ። ጸሐፊ ፓስተር ሱራፌል፣ አቅራቢና አዘጋጅ ነብዩ ሳሙኤል። አመሰግናለሁ።
አሁን የመጨረሻው ስለሆነ ሁላችሁም በንቃት ተከታተሉን። አሁን በተነሳው ርዕሰ ጉዳይ ላይ የ2 ደቂቃ ንግግር እንዲያደርግ ለነቢይ ሱራፌል እድሉን እሰጣለሁ።
ክብር ለኢየሱስ ይሁን። ሰላም ናችሁ? እንዴት አላችሁ? ለሁለተኛ ጊዜ በዚህ ስፍራ ላይ ስለተገኘው በጣም ደስ ብሎኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ ስለዚች ቤተ ክርስቲያን። ምክንያቱም በብዙ መንገድ እየተጠቀምኩ ነው። እቺ ቤተ ክርስቲያን ካፈራቻቸው አገልጋዮች ጋር አብሬ እየሰራው ስላለ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንዱም ለምሳሌ የኳየር ልጆች ዛሬ እኛ ቤተ ክርስቲያን ራእይ ቤተ ክርስቲያን መጥተው በጣም ያ በቃ አነጋጋሪ የሆነ ነገር ነው ያደረጉት። የሚገርም ነው በቃ እና ኢየሱስ ያድናል። ስለዚህ በጣም እድለኛ ነኝ። እግዚአብሔርን እጅግ አድርጌ አመሰግናለሁ። አንድ ነገር ግን ልበላችሁ። አንድ ልጅ ከአንዲት ቤተ ክርስቲያን በጣም ተሟሙቆ ይወጣል። በቃ ዛሬ ወንጌል ስበክ፣ ወንጌልን ባልሰብክ ወየውልኝ የሚለውን ቃል ሰምቶ አረረረ። ስለዚህ የወንጌሉ ቃል ደግሞ ኃይል አለው። ስለዚህ ይፈውሳል፣ ያድናል፣ ይታደጋል ሲባል አሃ እና በሙቀት ነው የወጣው። በሙቀት እንደወጣ አንድ ልጅ እንደዚህ እያነከሰ የሚሄድ ልጅ ያያል። በቃ ከሱ ጀምራለዋል እና ና ና አለው። እያነከሰ መጣ። አንድ እግሩን ያመዋል ልጁ። በቃ እንደውም በቃ ፈውስ ይሆናል ዛሬ አለው። ወንጌል ነገረው። ኢየሱስ ያድንሃል፣ ዲዳን ያናገረ፣ ሽባን የተረተረ፣ የሞተን ያስነሳ፣ አልዓዛርን የጠራ ጌታ ነው። ታምናለህ ስል እሺ አለ። ከዛ እግሩን ይዞ መጸለይ ጀመረ። ሪበበበ ልሳኑ ምን ሁሉ አልቀረም። በቃ ጸለየለት፣ እጁን ጭኖ ጸለየለት። እስቲ ተራመድ አለው። ሲራመድ አሁንም ለካ እየጸለየለት የነበረው በጤነኛው በኩል ነው። ወይኔ አንተ እኮ የጸለይክልኝ ጤነኛው ነገር ነው አለው። ወንጌል ምናልባት ሁለተኛ እድል አይሰጣችሁም። እሺ እሺ በቃ ሲል ሂድ እድልህን ተጠቅመህ እንደገና ሁለተኛ ስራ አለብኛል። የእውነት የምነግራችሁ ነገር ምሪት ይፈልጋል።
እኔ አንድ ነገር ብቻ ልበላችሁ፣ ወንጌል ለተሟሟቀ ሳይሆን ወንጌል ላስደነገጠው ነው ኃይል የሚመጣው። ወንጌል ሲሰማ የደነገጠ ሰው ኃይል አለው። ጳውሎስ ወንጌል ስላስደነገጠው ነው። ወንጌላችን ኢየሱስ ነው፣ ሃይማኖታችን አይደለም። በሃይማኖት አትደንግጡ፣ በሃይማኖተኞችም አትደንግጡ፣ በወንጌል ደንግጡ። ያን ጊዜ ኃይል ይመጣል። አመሰግናለሁ።
ሶስተኛውን ዙር የጥያቄና መልስ እንዳናደርግ ሰዓት ስለገደበን ፓናሊስቶቻችን የመጨረሻውን የማጠቃለያ ሀሳባቸውን እንዲያቀርቡ ወደዚህ ጋብዛቸዋለሁ። ሁሉም panelist የተሰጠው ሁለት ሁለት ደቂቃ ነው። በተሰጣችሁ ሁለት ሁለት ደቂቃ ውስጥ ሀሳባችሁን አጠቃሉ። መጀመር እንችላለን።
Okay፣ የማጠቃለያ ሀሳብ የማቀርበው ምንድን ነው? አሁን ስለ ወንጌል ነው እስካሁን ድረስ ያወራነው። በሁሉም አቅጣጫ ስለ ወንጌል ነው የተወራውና ስለ ወንጌል ሁሉንም ነገር ማድረግ አለብን። ማድረግ የሚገባንን ሁሉ፣ ወንጌል የሚጠይቀውን ነገር በሙሉ ልናደርግ እንደ ቤተ ክርስቲያን፣ እንደ አገልጋይ፣ እንደሚመን ልናደርግ ይገባል። ቅድም ከተነሱ ሀሳቦች አንድ ሀሳብ አለና ብዙ ወደ ውጭ ሲወጣ ሰዎች አይሰሙም፣ እናንተስ ችግር አለባችሁ የሚል ብዙ ጊዜ ይነገራል። እንደዚህ አይነት ነገሮች አሉ የሚል ነገር አለ። ያ ነገር ምንድን ነው? ወደ ህይወታችን መጀመሪያ ህይወታችንን በደንብ በእግዚአብሔር ቃል መመስረት አለብን። በጸሎት ከእግዚአብሔር ጋር መሆን አለብን። በፍቅር ልንሆን ይገባል። ወደ ውጭ ስንወጣ shine የምናደርገው፣ ሌሎችን የምንማርከው በፍቅር መንፈስ ቀርበን ስንናገር ነው። ደግሞም ሰዎቹ ካሉበት ሁኔታ ተነስተን መናገር አለብን። ሰዎቹ ንግድ ላይ ነው ያሉት። የሆነ ያሉበትን ሁኔታ አይተን ከዛ ተነስተን እንጂ ቁጣን የሚያነሳሳ፣ የተለያየ ነገር፣ ሰዎች እንዲበሳጩ፣ የእነሱን እምነት የሚነካ ነገር፣ እነዛን ነገሮች መቀስቀስ የለብንም። እኔ ትዝ ይለኛል አንድ ቀን ቦሌ ላይ አንድ ወንድም ወንጌል ሊያሰራጭ ወጥቶ እዛ ቦሌ መንገድ ላይ ነበርና ድራማ የሚሰራ ነው የሚመስለው። ከዚህ ይሮጣል፣ ወደዚህ ይመጣል፣ ወደዛ፣ የማንንም denomination እኔ እንትን አይደለም፣ ሲኦል ትገባለህ፣ ትቃጠላታለህ፣ ተመለስ እያለ ሲናገር በጣም የገረመኝ በጣም። እና ብችል የሆነ ቀስ አድርጌ ዞር አድርጌ ያው መክሬው እዛ ቦታ ላይ እንዳይታይ ባደረግኩ። ግን ግላት በጣም ሰው ሁሉ በሚያይ ቦታ ነው ሰው እየሆነ የነበረው እና ሰው ሁሉ ተሳቆ ደግሞ ምን አይነት እብድ መጣ ዛሬ፣ ደግሞ የባሰ እብድ ነው የላኩብን ይላሉ ሰዎች። ሰዎች offend እንዲሆኑ ማድረግ የለብንም። እኛ ራሳችን ተረጋግተን መሄድ አለብን። በፍቅር መናገር አለብን። ደግሞም የምንቀርበውን ሰው ወይንም ደግሞ ከስራው ጀምረን፣ ካለበት ሁኔታ ጀምረን በፍቅር ወንጌልን ለሰዎች እንናገር። ፍርድን አናስቀድም።
እናመሰግናለን። ሰዓት አልቋል።
Okay፣ እንደ ማጠቃለያ እንግዲህ አሁን ያለችው ቤተ ክርስቲያን በሁለንተናዊ አድጋለች። ሁላችንም እናውቃለን። Exponentially grow አድርጋለች። ጣሊያን ሲገባ ትንሽ ነበርን፣ ሲወጣ ብዙ ነን። ኮሙኒዝም ሲገባ ትንሽ ነበርን፣ ኮሙኒዝም ሲወጣ ብዙ ነን። Even if ማይደፈሩ የሚባሉ ሀገሮች በወንጌል ተደፍረዋል። ቻይና አሁን እያደገ ነው ያለው። አሁን tremendously ከፍ እያለ ነው እየመጣ ያለው አንዳንድ ጉዳዮች። እና ቅድም እኔም ወደ ገረፍ አድርጌ ወዳለፍኩት ሀሳብ መጥቼ እሱን መጠቅለያ አድርገው በይበልጥ Western dominated Christianity እያልኩ ሳወራ ነበርና Western dominated Christianity እያልን የምናወራበት መንገድ በዚህም apostle ም በደንብ አድርጎ ሀሳቡን ነግሮናል። ይሄ ወንጌል ዓለም አቀፍ ነው፣ አውዱ ዓለም አቀፍ ነው። ኢትዮጵያዊ አናረገውም፣ አምጥተን አፍሪካዊ አናረገውም። ነገር ግን starting point ወደኛ የመጣበት መንገድ ከ Western ነው ወደኛ የገባው። ስለዚህ አሁን ግን ከ Western የምንቀበልበት time አይመስለኝም። በብዙ መንገድ Western ተበርዟል። በተለያየ መንገድ እነሱ ጋር ያለው ነገር ተበርዟል። አሁን from Africa, from Ethiopia to Africa, from Africa to the whole world ነው የሚሆነው። ስለዚህ ይሄንን የወንጌል እንቅስቃሴ ይዘን መውጣት የምንችልበት I think ይሄ እንዲህ አይነት discussion ኖች፣ እንዲህ አይነት የፓናል ውይይቶች ይሄንን እያጎለበቱት ይመጣሉ። ንቃተ ህሊናችን እያደገ ይመጣል፣ especially ከወንጌል perspective አንጻር። ስለዚህ from ከኢትዮጵያ ተነስቶ አፍሪካን የሚውጥ ማንሳት ካለብን እኛ እነሱ በተበረዙት ልክ አልተበረዝንም። ከነሱ ጋር የመጣው ወንጌል አሁን እኛ ጋር ደርሷል። እሱን ነው እየሰራን ያለ ነው።
ነገር ግን አሁን ከኛ ተነስተን ወደዛ መሄድ ካለብን፣ dominate ማድረግ ካለብን፣ ወደ ዓለም መውጣት ካለበት የኛ ነገር አሁን መጀመር ያለብን ከራሳችን ነው፣ ከኛ ነው። ደግሞ አሁን ጊዜውም አሁን ነው። ይሄንንም ይመስለኛል አሁን ተልእኮ ለትውልድም ይሄንን ያዘጋጀችው ትክክለኛ time ይመስለኛል። ወንጌል የሚለው ትምህርት ጊዜውን የጠበቀው time ይመስለኝ።
እሺ፣ አመሰግናለሁኝ። ብዙውን ጊዜ አሁንም ወደዚህ church ልምጣና አንድ የሚባል ነገር አለ። በቴሌቪዥን ስለሚከታተል ከአዳራሽ እንውጣ አደለ? እንያዘው ነው አደል? ሁሉን ነገር እንያዝ ነው። ይህን መጀመሪያ የተናገረው ኢየሱስ ክርስቶስ ነው። ሉቃስ ወንጌል ምዕራፍ 19 ቁጥር 12 ላይ እንዲህ አለ ኢየሱስ። ስለዚህም እንዲህ አላቸው፣ አንድ መኮንን ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ። 10 ባሪያዎችንም ጠርቶ 10 ሚናን ሰጣቸውና እስኪመጣ ድረስ ነግዱ አላቸው። አማርኛው እንደዛ ይላል። እንግሊዝኛው King James Version ምን ይላል? And he called his 10 servants and delivered them 10 pounds and said unto them, "Occupy till I come." Occupy till I come. Earth ን፣ dominion፣ ገዥነትን፣ ምድርን፣ everything ምን አድርጉ? Occupy, possess, control till I come. ኢየሱስ ጌታ። በቃ አሁን ወንጌል ማለት ዓለምን መቆጣጠር ነው። ክርስቶስ ለ1000 ዓመት መንግስትን ይዞ ሊመጣ ነው። The kingdom gospel አሁን መሰበክ አለበት። ሌላ ስራ አቁመን የ kingdom gospel። በነገራችን ላይ ሉቃስ ላይ ጸሐፊው ደግሞ ሲጽፍ ምን አለ? 10 ሚናን የተሰጠው 10 ሌላ አተረፈ። 10 ከተማ ላይ ሾምኩ አለ። አምስት የተሰጠው ሌላ አምስት አተረፍኩ አለ። አምስት ከተማ ላይ ሾምኩ አለ። It is up to you። በዚህ ምድር ላይ የምንኖረው ቆይታ it is for test። በጥቂቱ የታመነ በጥቂቱ ታምናለና በብዙ እሾምሃለሁ። ይሄኛው 100 ዓመት እንኑር፣ 50 ዓመት እንኑር፣ የዘር ነው። ይሄ ጊዜ ዘር ነው። ዘር አይበላም። ዘር የሚበላ አርሶ አደር በመከር ጊዜ ለልመና ይወጣል። የምንዝናናበት ጊዜ አይደለም። ይሄ time የምንዘራበት ጊዜ ነው። የ1000 ዓመት መንግስት የምንሾምበት ጊዜ ነው። ምን ያህል ለክርስቶስ occupy አድርገናል? ምን ያህል gospel ን ይዘን ወጥተን ለክርስቶስ ግዛቶችን possess አድርገናል? በዛው ልክ በ1000 ዓመት መንግስት እንሾማለን። ክብር ለጌታ ይሁን።
ክብር ለእግዚአብሔር ይሁን። ጳውሎስ እንደዚህ አለ፣ ወንጌልን ባልሰብክ ወዮልኝ አለ። እንደገና ለጢሞቴዎስ ሲመክረው ወንጌልን ስራ አድርግ አለ። ወንጌልን መስበክ መለኮታዊ ትእዛዝ እንጂ መብት አይደለም። የእያንዳንዱ ቅዱሳን መለኮታዊ ትእዛዝ ነው። ውጤቱ ደግሞ የእግዚአብሔር ቃል ሲናገር ወንጌልን የሚሰብኩ በእግዚአብሔር መንግስት እንደ ከዋክብት ይደምቃሉ አለ። Reward ይጠብቀናል። ኢየሱስን በመስበክ ክብር ይጠብቀናል፣ አክሊል ይጠብቀናል፣ ዋጋ ይጠብቀናል። ዛሬ ድምፅ ነው፣ መልእክት ነው ለእኔም ለሁላችንም። ወንጌልን በወንጌል አላፍርም አለ። ኢየሱስ ጌጣችን ነው። ኢየሱስ ክብራችን ነው። ኢየሱስ ሕይወታችን ነው። ኢየሱስ ሰላማችን ነው። የሰላም አለቃ ነው። ኢየሱስ በረከታችን ነው። ኢየሱስ ኃይላችን ነው። ስለዚህ ኢየሱስን በመስበክ መክበር እንጂ ውርደት የለም፣ ሀፍረት የለም። ዛሬ መለኮታዊ መልእክት ነው። ጌታ ኢየሱስ ለእኔም ለእናንተም እየተናገረን ያለ። የእግዚአብሔር ቃል ሲናገር ማቴዎስ ወንጌል ምዕራፍ 13 ቁጥር 10 ላይ አስቀድሞም ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል አላቸው። ስለዚህ በዓመት አንድ ሰው ወይም በወር አንድ ሰው፣ በሳምንት አንድ ሰው እንድናገኝ በእግዚአብሔር ፊት የመማለድ ግዴታ፣ በእግዚአብሔር ፊት ኃላፊነትን የመውሰድ ግዴታ አለብን። አሜን ይባላል። ጸጋው ይረዳናል። ጌታ ኢየሱስ ሲናገር እንደዚህ አላቸው፣ ኃይልን እስክትታጠቁ ከኢየሩሳሌም አትውጡ። ኃይልን ከለበሳችሁ በኋላ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ኃይልን ጌታ ኢየሱስ ዛሬ ያልብሰን። አሜን ይባላል። ያለ መንፈስ ቅዱስ ኃይል ወንጌል አይሰበክም። ኃይልን ያልብሰን፣ ኃይልን ያስታጥቀን፣ ኃይልን በእኛ ላይ ያድርግ በኢየሱስ ስም።
Okay፣ ያው ወደ መጠቃለያው ስንመጣ የመጀመሪያው ርዕሶቹን አስበን ብናጠቃልል ጥሩ ይሆናል። ማጠቃለያችን ደግሞ የርዕሶቹ መልስ መሆን አለበት ብዬ አስባለሁ። መልስ የሚሆነው ነገር የመጀመሪያው ወንጌልን ከሰው ተርታና ከፀሐይ በታች ካለ አስተሳሰብ ማውጣት አለብን። እነኚህ እዚህ ላይ የምታነቧቸው ጥያቄዎች ሁሉ ከፀሐይ በታች ያሉ ሰዎች የፈጠሩት ነው። የወንጌል nature ግን ከፀሐይ በታች አልጀመረምም አልሆነምም። የመጀመሪያው የወንጌል ቃል በዘፍጥረት ምዕራፍ 3 ላይ ያለው እግዚአብሔር ነው ራሱ የተናገረው። ኤፌሶን ምዕራፍ 1 ላይ እንደ እርሱ ሐሳብና ፈቃድ ሁሉን የሚሰራ ነው የሚለው። ጌታ ኢየሱስ የሰራውን ነገር ሁሉ እንደ እርሱ ሐሳብና ፈቃድ ነው። ወገኖቼ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ ቤት አይደለም፣ መኪና አይደለም፣ በጣም የሚያምር ወርቅ አይደለም፣ ስልጣን፣ ንግስና ምናምን አይደለም። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው ነገር እግዚአብሔር ለሚወዱት ያዘጋጀው ልጅነት ነው። ልጅነት ነው። ማንም የአምላክ ልጅ እንሆናለን ብሎ አስቦ አያውቅም፣ ሊናገርም አይችልም፣ ሊልም አይችልም። ወንጌል ደግሞ እያደረገን ያለው የእግዚአብሔር ልጆች ነው። የእግዚአብሔር ልጆች ነው እያደረገን ያለው። ስለዚህ ይሄንን የእግዚአብሔር ልጅነት ከሰው ያልጀመረውን ወደ ሰው ስታንዳርድ አውርደነው የሃይማኖት መሪዎች፣ የድርጅት መሪዎች ራሳቸውን ከማስቀደም ይልቅ እግዚአብሔር ያየውን፣ ሊመጣ ያለውን የእሳት ባህር፣ ሊመጣ ያለውን የእግዚአብሔር መንግስት፣ ብርሃን ብቻ የሆነውን የእግዚአብሔር መንግስት ላይ በማተኮር ሰዎች ከሁለቱ በአንዱ የሚመርጡበትን የዚህ የምድር ዘመን ህይወታቸውን ዘላለማዊ ምርጫውን እንዲመርጡ እግዚአብሔር ያዘጋጀውን ማዳን መናገርና መስበክ አለብን። ይሄ ማለት ከሃይማኖት መውጣት መቻል አለብን። ከሃይማኖት እንወጣለን ሲባል ከታች ላይ ካለው ድርጅታዊ ቅርጽ፣ ቤተ ክርስቲያናዊ አስተሳሰብ፣ የጸጋ መዋቅር፣ አስተዳደራዊ ስርዓት እንወጣለን ማለት አይደለም። ነገር ግን አትኩሮት ወይንም ሰዎች የመጨረሻ ግብና ውጤት ልናረገው የሚገባው ቤተ ክርስቲያን እንደ ግብና እንደ መጨረሻ ዓላማ አድርጋ መያዝ ያለባት ወንጌልን ነው። ይሄ ማለት ምንድን ነው? ለሰው ሁሉ የሚደርስ፣ ከድርጅታችን አልፎ ለሰው ልጆች ሁሉ የሚደርስ እድልና ፋይናንስ፣ ጥበባችንን፣ አቅማችንን ሁሉ ወደዛ ማድረግ አለብን ማለት ነው። ለምን? ምክንያቱም ሁሉ ነገር በሞት ያልቃል። ድርጅቱ ቢሆን፣ ስልጣኑ ቢሆን፣ ሀብቱ ቢሆን፣ ዝናው ቢሆን በሞት ያልቃል። የትኛውም ሃይማኖት የሞትን መልስ መስጠት አይችልም። ክርስትና ብቻ ነው፣ ወንጌል ብቻ ነው የሞት መልስ ያለው። መልስ ያለው ስንል የቃላት መልስ አይደለም። አሁን ትናንትና ናዝሬት ነበርኩኝና ቁጭ ብዬ ዩቲዩብ እያየሁኝ አንድ ሰው ስለ ሞት ያብራራል። ሞት it's a part of our life እያለ ነው የሚያወራ። የህይወታችን አንድ ክፍል ነው። በቃ ሞት ያለ ነገር ነው እያለ እንድንቀበለው ነው የሚያብራራው። እና ሞት enemy እንደሆነ አይደለም እየተብራራ ያለው። አሁን ሰዎች እንደዚህ አይነት የቃላት መልስ ሊኖራቸው ይችላል። ወንጌል ግን የያዘው የቃል መልስ አይደለም። ወንጌል የያዘው ከሞት የተነሳን የእግዚአብሔር ልጅ ኢየሱስን ነው። ስለዚህ ከሞት የተነሳው ለሞት መልስ ነው እንጂ የሞት ማብራሪያ ለሞት መልስ መሆን አይችልም። ይሄ ነው ለእያንዳንዳችን የኢየሱስ ክርስቶስ ትንሣኤ የህይወት ብርሃን፣ የትንሣኤ ኃይል በልባችን ያበራልን። አንድ ነገር እዚህ ጋር በቅርብ ጊዜ ማስተማር ጀምራለሁኝ፣ ግን እንድታውቁ እፈልጋለሁ። ትንሣኤ የሚባል በጌታ ዳግም ምጽአት በሁለተኛው ትንሣኤ ወደ እግዚአብሔር መንግሥት እንሄዳለን። በመጀመሪያው ትንሣኤ ደግሞ በ1000 ዓመት እንነግሳለን። እነኛ ትንሣኤዎች በአካል የሚፈጸሙ ናቸው። ትንሣኤ ተስፋ ብቻ ግን አይደለም። Understand ማድረግ ያለብን አሁን ያለንበት ዘመን የትንሣኤ መንፈስ ነው። ትንሣኤ አሁን መንፈስ ነው። መንፈስ ነው። ይሄን ነገር አስምሩበት። ትንሣኤ አሁን ምንድን ነው? መንፈስ ነው። እኛ ጋር ያለው መንፈስ የምን መንፈስ ነው? የትንሣኤ መንፈስ ነው። መንፈስ ስለሆነ እኛ ጋር አሁን ያለው ትንሣኤ ሕይወታችን በመንፈስ ቅዱስ ሕያው መሆን ይችላል። ብርሃናችን የበራ መሆን ይችላል። ኑሯችን የተባረከ መሆን ይችላል። Why? We have the spirit of resurrection. የትንሣኤ መንፈስ ስላለን በዚህ የትንሣኤ መንፈስ ሰዎችን ሁሉ ልንደርስ እንችላለን።
የትንሣኤውን ሕይወት በመንፈስ ቅዱስ ልንለማመድ፣ ልንታተምበት፣ ልንኖርበት እንችላለን። ስለዚህ የመጨረሻ መጠቅለያ የሚሆነው ከፀሐይ በታች ከሆነ ነገርና አስተሳሰብ፣ ድርጅት፣ የሰዎች አመለካከት ከሚመስለን ነገር እንውጣና ወንጌል የመለኮት አጀንዳ፣ የመለኮት ስራ፣ የመለኮት የመጨረሻ ፍርድ እንደሆነ አምነን፣ እኛ አምነን፣ እኛ ራሳችን ማመን አለብን። በወንጌል አምነን ማለት ጌታን መቀበል ምናምንን ለምል እሳት ባህር አለ ሲል አምነ፣ ልጄ ትሆናለህ ሲል አምነ፣ ለሰዎችም ያንኑ ልጅ ካልሆኑ ይጠፋሉ የሚለውን አምነን መስበክ አለብን። ወገኖች፣ ዘላለማዊ ነው እሳት ባህሩ፣ ስቃዩ ዘላለማዊ ነው። ትሉ የማይሞት ነው። ጥፋቱ የመጨረሻ ነው። ሰው ለዘላለም በዛ ዓለም ለመኖር እዚህ ጋር ለገንዘብ ብሎ፣ ለሃይማኖት ብሎ፣ ለባህል ብሎ መወሰን እንዳይችል በግልጥ ልናሳየው ይገባናል። መወሰን የራሱ ፋንታ ነው። ነገር ግን በግልጥ ልናሳየው ይገባል። Choreography ውን እሱን ነገር ደግማላችሁ ወደ ቤታችሁ ብትሄዱ ደስ ይለኛል።
የዛሬው panel digestion የተሰኘው የፓናል ውይይታችን ለዛሬ በዚሁ ያበቃል። Panelist ኦቻችንን አንዴ በጭብጨባ እንድታመሰግኑኝ እንፈልጋለን። በጭብጨባ ወደ ቦታቸው ሸኙልኝ። እንግዲህ የመጨረሻውን ጸሎት Apostle ያደርግልናል። አሁን ግን choreography ይቀጥላል። ሳወያያችሁ የነበርኩት እኔ ሳምራዊት ዳኛቸው ነኝ። በተመሳሳይ ፕሮግራም ሌላ ጊዜ ደግሞ እንገናኛለን። አመሰግናለሁ።
ሰው ሰው የሆነበት የሚኖርበት ምክንያት ካልገባው፣ በአካል ኖረ እንጂ የነፍሱን ክፍተት በምን ሊሞላው? ኑሮን ለማሸነፍ ሮጦ ሮጦ ቢደርስ ከግቡ፣ ተሳካለት ቢባል ሀሳቡ ሞልቶ እንዲያው ለደንቡ፣ ግን ይሄ አይደለም የህይወት ትርጉሙ። ከማግኘት ይበልጣል ለተፈለጉበት መገኘት በውሉ። ሀብትን ለማካበት ከመባዘን ይልቅ ለምን እንደምንኖር በተጋን ለማወቅ። ለምንድነው የምንኖረው? እስትንፋሳችን የሚቀጥለው ዘመን ሲጨመር በእድሜያችን ላይ ለሰራን ጌታ እንድንሰራ አይደል ወይ? ለምንድነው የምንኖረው? እስትንፋሳችን የሚቀጥለው ዘመን ሲጨመር በእድሜያችን ላይ ለሰራን ጌታ እንድንሰራ አይደል ወይ?
አንዱ ምን አለ፣ አላገባምና የማግባት ፕሮግራም በጣም በልቡ ዘርግቷል። ስለዚህ ጌታ ሊመጣ ነው ሲባል እንዲህ ሳላገባ ነው እንዴ የሚመጣ? ትንሽ መዘግየት አለበት አለ። Why? ትዳር ቀምሼ ልጆች ስሜ ምናምን፣ ያንተም ልጅ ደግሞ ልጆች ስሜ ሲል እዚህ ዓለም መኖር ልንል ነው ማለት ነው። መኖር ነው የሚሆነው ማለት ነው። ስለ መኖር ነው የምናስበው ማለት ነው። ሰዎች ይሄ ዓለም ኑሮ ነው ብለው ያምናሉ ማለት ነው። ኑሮ ነው ብለው ካመኑ ይሄ ዓለም የሞት ጥላ የጨለማ መንገድ ውስጥ እንዳሉ አያውቁም ማለት ነው። በሞት ጥላ ውስጥ እኮ ነው እኛ ብርሃን ሆነን የመጣነው። ምክንያቱም ስለ ትንሣኤ ተስፋና ኪዳን ስላለን። በጨለማ በሞት ጥላ ውስጥ እኮ ነው ብርሃን ሆነን የተገለጥነው። ተስፋ እንድንሆን ጨለማው እንዲበራ።
ያስገኘን በሰማያት ያለ ዓላማ ሰጥቶናል የምንኖርበት ከቁስ በዘለለ። ሁሉ በየድርሻው በተሰጠው ስራ ለመፈጸም ይሩጥ የአምላክን አደራ።
ይሄ እኮ የታላቁ መከራ ምድር ነው። ከታላቁ መከራ እኮ ነው ሰማይ ላይ መጣ ተብለህ የምትገባው። Prime Minister እከሌ እባላለሁ ብለህ ሰማይ ላይ ስትገባ አንተማ አገር ስትገዛ ነበር፣ እንደ ቃል የፈለግከውን አድርገሃል። በጣም የምትገርም ሰው ነህ። በምድር ላይ ከነበረህ ነገር የተነሳ ወደዚህ ክብር ስፍራ ወደ መንግሥተ ሰማይ ትገባለህ አትባልም። እንትና እኔ ሳይንቲስት እንትና እባላለሁ፣ ፊዚክስን በትኘው ህዋውን ተንትኘው እንዲህ ብዬ ነበር ስትባል በር ላይ ስትደርስ welcome አንተ wisdom የሚገርም ነበር አትባልም። ምን እንደሚሉክ ታውቃለህ? እኔ wisdom ነበረኝ ስትላቸው ከንቱ የሆነ wisdom፣ vain የሆነ ባዶ የሆነ wisdom፣ why ሊያድን አይችልም። የዚህ ዓለም ጥበብ ምንድን ነው አለ? ከንቱ ነው፣ ከንቱ ነው። ሐዋርያው ጳውሎስ ሲናገር የዚህ ዓለም ጥበብ ignorant ነው፣ አለማወቅ ነው አለ። Why? የእግዚአብሔር ድካም ከዚህ ዓለም ጥበብ ይልቅ ይጠበባል። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ። Meaningless የሆነ ነገር ነው አላቸው። Meaningless፣ ትርጉም አልባ ነው የሚኖረው፣ ትርጉም አልባ ነው ነገሩ አለ። ለምን ተብሎ ሲጠየቅ ምክንያቱም ከሞት ሊያድን፣ ከፍርድ ሊያድን፣ ከሚመጣው ጥፋት ሊያድን አይችልም። አክሊልን እዚህ ላይ ደፍተህ ንጉሥ ሄሮድስ እባላለሁ ብለህ ስትገባ ምን ይለዋል? ከታላቁ መከራ የመጣ መከረኛ ነው ይለዋል።
ይሄ አይደለም የህይወት ትርጉሙ፣ ከማግኘት ይበልጣል ለተፈለጉበት መገኘት በውሉ። ለምንድነው የምንኖረው እስትንፋሳችን የሚቀጥለው?
ሃሌሉያ። ወገኖቼ ወንጌል ስበኩ፣ ወንጌል መስበክ አለባችሁ፣ ወንጌል እንዲህ ነው እየተባለ ሲነገር በወንጌል ውስጥ ያለውን መከራ፣ ችግር፣ ያለውን ግፊያ ሁሉም ሰው ያውቃል። ስለዚህ ስለሚያውቅ ሰው ሁሉ ስለ ወንጌል በሆነው ነገር ፍርሃት አለበት። ግፊያውን ስለሚያውቅ፣ ጫናውን ስለሚያውቅ፣ እቤት ገብተህ እናትህን ወንጌል እንዲህ ነው ማሚ ምናምን እያልክ ስትል ውጣልኝ ከዚህ ቤት ልትባል ትችላለህ። ስለዚህ ያንን ስለምታውቅ አንቺም ባለሽበት እኔም ባለሁበት ብለህ ነው በልብክ ውስጥ አስበህ የምትቆመው። ነገር ግን ወንጌል እኛ አይደለንም መመስከር የምንችለው። ጌታ ኢየሱስ የመጀመሪያ ደቀ መዛሙርቱን እናንተ ወንጌል ሰባኪ ናችሁ አላላቸው። የዮሐንስ ወንጌል ምዕራፍ 15 ላይ ጌታ የተናገረው ቁጥር 26 ላይ ቁጥር 25 ላይ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል አለና እናንተም ደግሞ ከኔ ጋር ስለነበራችሁ ትመሰክራላችሁ። እኛ ድንገት ከኢየሱስ ጋር የሆንበት ዘመን ጊዜ ምናምን አጭር ሊሆን ይችላል። ነገር ግን መርሳት የሌለብን ዋናው መስካሪ ግን ጌታን ከተቀበልን ጀምሮ እኛ ውስጥ አለ። Holy Spirit ይባላል። ስለዚህ መንፈስ ቅዱስ አብሯችሁ እንዳለ እወቁ። መንፈስ ቅዱስ በሌለበት ወንጌል መመስከር አይቻልም። ወንጌል የመንፈስ ቅዱስ ተልእኮ ነው። ወንጌል የመንፈስ ቅዱስ ኃይል ነው። በዚህ ልብ እምነት ሆናችሁ ነው አሁን ምትጸልዩት። ስትሄዱ ወንጌል እንድትሰብኩ ላደርግ የምችለው ነገር አንድ ነው። የመንፈስ ቅዱስን ኃይል እንድትሞሉ ነው። የመንፈስ ቅዱስ ኃይል በሕይወታችሁ ላይ ካለ በጣም እርግጠኛ ሆኜ የምነግራችሁ ወንጌልን በቀላሉ ትናገራላችሁ። በቀላሉ ምርኮ ትማርካላችሁ። በቀላሉ ነገሮችን ትለውጣላችሁ። የምትጸልዩላቸው ሰዎች በጣም በቀላሉ ወደ መዳን ይደርሳሉ። ከፍ አድርጉና እጃችሁን እንጸልያለን። In the name of Jesus፣ በኢየሱስ ስም መንፈስ ቅዱስን ተቀበሉ። የመንፈስ ኃይል በላያችሁ ይገለጥ። በኢየሱስ ስም የሕያው አምላክ ምስክርነት በላያችሁ ይገለጥ። የሕያውነቱ ምስክር የሆነ የትንሣኤ መንፈስ፣ የትንሣኤ ኃይል፣ የትንሣኤ መገለጥ፣ የትንሣኤ መያዣ፣ የትንሣኤ ምስክር በኑሯችሁ፣ በቤታችሁ፣ በኑሯችሁ፣ በአካላችሁ፣ በአፋችሁ ቃል ይገለጥ። በኢየሱስ ስም ይገለጥ። በኢየሱስ ስም ይገለጥ። የብርሃን ምስክር በሕይወታችሁ ይታይ። የብርሃን ምስክር በኑሯችሁ ይታይ። የትንሣኤ ዓለም የብርሃን ኃይል በላያችሁ ይታይ። ሕያው አምላክ ከእናንተ ጋር እንደሆነ ይታወቅ። እኔ አልኖርም ክርስቶስ በእኔ ይኖራል እንዳለ ከሙታን የተነሳ ራሱን ስለ እናንተ አሳልፎ የሰጠ ሕያው ጌታ ሕያውነቱን በላያችሁ ይመስክር። በእናንተ ላይ የእርሱ ትንሣኤ ይታወቅ። ነፃ ያወጣችሁ፣ የተቤዣችሁ፣ አርነት የለቀቃችሁ የጌታ ማንነት በላያችሁ ይታወቅ፣ ይገለጥ። Thank you, Father. Thank you, Lord. ሕያው አምላክ ይመስክርልህ። ሰውነትን በመፈወስ ምስክርነት ይውለድልህ። ኑሮን በመባረክ ምስክርነት ይውለድልህ። ጌታ ይህን አረገ የምትለው ምልክት በላይ ይሁን። ጌታ ይህንን አረገ የምትለው ታምራት ያገኘ በኢየሱስ ስም ሆነ፣ ሆነ። Thank you, Father. In the name of Jesus. ተፈጽሟል፣ ሆኗል። አሜን። ሃሌሉያ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በኢየሱስ ክርስቶስ ስም እናንተ በጨለማ ብርሃን ናችሁ። አሜን።